Already በአንቺ ስም የተገዛው ያንቺ ነው። የእሱን ግን እሱ መኖር አለበት የግድ ወደ አንቺ እንዲዞር።
ነገርኩህ እኮ፣ እሱ እዚህ ሀገር ቢገኝ ኖሮ እኔ ምን ከሱ ጋር አጣላኝ? እሱ እዚህ ቢቀመጥ ኖሮ እኔ ምን እሱን አፈላልጌ እዚህ መጥቼ የእሱን ቤት ወደዚህ መገኘት አልቻለም። እሱ የሚፈልገው ሌላ ነገር ነው። ምክንያቱም እዚህ ኢትዮጵያ ውስጥ እንኳን 2 ቀን ቆይቶ ቢሆን ይሄ ሰውዬ ችግር የለውም፣ ይሄን ቤት አንስታችሁ ትሰጡታላችሁ። ግን እሱ ምንም አይነት ነገር እዚህ የለውም። በቃ እንዲኖረውም አይፈልግም። So ለሚስቱ እንኳን እዚህ 2 ቀን ያልተቀመጠ ቤት አለኝ ብሎ ወደ ኢትዮጵያ የሚመለስበት ምክንያት የለም። ገባክ አይደለ? ስለዚህ እኔ ደግሞ ሄዶ እዛ ሚስቱን ሲፈልጋት ለሚስቱ ይሄን ቤት እንደሚሰጣት አውቃለሁ። ስለዚህ እኔ በዚህም ሆነ በዚህም ይሄን ሁሉ አመት ቁጭ ብዬ አንድ አመት ማለት በጣም ከባድ ነው።
መጀመሪያ ግን ይሄን ግዢ ሲያከናውን እንደው እኩል ለማድረግም አንድ ለእሷ አንድ ለአንቺ አይደለ የገዛው?
አዎ።
እንዲሁም ደግሞ ለራሱም ነው የገዛው። አሁን ይሄኛው ቤት ወደ እኔ ይዙር ስትይ እሷስ ወደ እኔ ይዙር አትልም ወይ?
እኔ አያገባኝም ስለሱ። እሷ የፈለገችውን አለች አላለች፣ እኔ ምንም ያገባኝ ነገር የለም። ምክንያቱም ሁለቱም እኔ ላይ ድራማ እየሰሩን አላቅላቸው። ገባ አይደለ? እሱም ሌላ ሚስት አግብቶ ይሁን አላቅም፣ ከየመን ወደ የመን አሁን ሶስተኛዋ ሚስት ከመጣች ይሄን ቤት መውረሱ አይቀርም። እኔ ደግሞ ሶስተኛዋ ሚስት እኔ እያለሁ ሶስተኛዋ ሚስት መታ ይሄን ቤት ስትወርስ አይኔ ቁጭ ብሎ አይ ቁጭ ብዬ አላይም። ገባ አይደለ? አንተ ደግሞ እንደዚህ ላልከው እኮ እኔ እኮ አሁን እያስረዳ ያለሁት ሰይድ ኢትዮጵያ ውስጥ ቢኖር እኔ እሱን ይዤ መጥቼ እኮ አስቀይረው ነበረ። ስለሌለ ነው ቀይሩልኝ እያልኳቸው ያለሁት። ይሄ ደግሞ ሚስቱ ነኝ። ሌባ ከውጭ የመጣው ሌባ ማፊያ አይደለሁም፣ ሚስቱ እኮ ነኝ። ስለዚህ ይሄን ነገር document ኡን አዘጋጅና ዛሬ ይሄን ነገር ጨርሼ ለመሄድ ነው የመጣሁት። ቶሎ በልና የምደዋውልበት ደዋውልና
ይሄ አሰራራችን እንዴት ነው መሰለሽ፣ በባልና ሚስት አይደለም። እሱ በራሱ ራሱን ችሎ ነው የገዛው በራሱ ስም። አንቺ ያንቺም even እሱ መጥቶ ያንቺ ወደ እኔ ይዙር ቢል እኮ አናዞርለትም። የግድ አንቺ ተገኝተሽ ነው ወደ እሱ ስም ማዞር የሚጠበቅብሽ እና ይሄ አሰራሩ የሚያስገድደን ነው። ምናልባት እሱ የሚገኝበት means ፈጥራችሁ እሱ ሲመጣ በዛ መልኩ ግን አብራችሁ መታችሁ ያንን ነገር fix ማድረግ ይቻላል።
እኔ እናንተ በቃ አልተግባባንም።
እኔ ከአሰራሩ ውጭ አንሰራም አይደለ?
ሰይድ እዚህ ቤት ስንት ነገር እዚህ real estate ውስጥ ስንት ቤቶች ገዝቷል? ሶስት።
ሶስት ገዝቷል።
ሶስት ነው አይደለ የገዛው?
ሶስት ነው የተገዛው፣ ግን በእርሱ ስም አንድ ነው። ሁለቱ ግን
በእኔ ስም አንድ ነው፣ በአንዱ በሚስቱ በዛችኛ ሚስቱ ላለው እንዴ በዛች ነው የገዛው አይደለ? ስለዚህ አሁን ይሄን ቤት ሁለት ቤት ራሱ ገዝቻችኋለሁ። ስለገዛችሁ እንደው በእኔ ቤት በስም ያዘዋውሩ ማለት ሳይሆን ይሄንን ስራ አቁሙ ብላችሁ ራሱ ማቆም አለባችሁ። ምክንያቱም በጣም ብዙ ብር አፍስሰንበታል። ስለዚህ እኔ ከሱ ጋር መጣው፣ ሚስትና ባል ማለት አንድ ናቸው። በቃ ከአንድ ምን ይቀዳሉ የሚባለው አይነት ነገር ነው አይደለ? So የኔ ፍርሚያ ለሱ ይሆናል፣ የሱ ፍርሚያ ለኔ ይሆናል። ስሙን አዘዋውርልኝ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ተመልካቾቻችን፣ ዛሬ እንግዲህ አዩ ምን ልትሰራ በጧት መጣች? እንዴትስ ደግሞ በአማርኛ አውርታ መጣች? እንዴት በአማርኛ ይሄን ቪዲዮ ሰራችልን ለምትሉ ሰዎች ለጠላትም ለአንዳንድ ሰዎችም እንድሰሙ ነው። ጠላቶቼ ምናምን ሰብሰብ ብላችሁ በአማርኛ እንድሰሙኝ ነው ይሄን ነገር ማወራችሁ። ጣውንቴ ሱመያ real estate ልትጎበኝ ወደ አዲስ አበባ ሄዳለች። እኔም ደግሞ ውዱ ባለቤቴ real estate ገዝቶልኝ እዛ ነው ያለው። እስከ 2 ወር ድረስ ምን ላይ እንዳለ ማውቀው ታሪክ የለም። ቤቱ ይገዛ እንጂ ምን ምን እንደተሰራለት አላውቅም። Finishing ኡ ይለቅ አይለቅ ምንም ማውቀው ታሪክ የለም። ስለዚህ እቺ ሱመያ ቀድማኝ የሄደችው ምናልባት ቤቴ ልትወስድ ይሆናል በሚል ተነሳሽነት ሄጄ ቤቴ ምን እንደሚመስል ያለው ሰይድም ወደ የመን ተመልሷል። እኔና ሰይድ ግን በዚህ አይነት ሁኔታ አብረን የምንቀጥል አይመስለኝም። ልንፋታም እንችላለን፣ አብረን ልንቀጥልም እንችላለን። እንደ እግዚአብሔር ፍቃድ ሊሆንም ላይሆንም ይችላል ማለት ነው። እስቲ እስከ መጨረሻው እንግዲህ አብራችሁ ሁኑ። አዲስ አበባ ሄጄ ያለውን ነገር የቤቱን ሁኔታ አሳውቃችኋለሁ። እስከ መጨረሻው አብራችሁ ሁኑ። ሰላም ቆዩልኝ። እሺ፣ እንዴት ነው?
አለሁ። እንዴት ነሽ?
ሁሉ ሰላም?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
አለሁ። እንዴት ነህ? አመሰግናለሁ። በስመ አብ፣ ብርዱ እንዴት ነው የቻላችሁት? ምንድን ነው?
ያው time እንዲያከናንቦን ሹራብ አስለብሶን formal አይደለም እንግዲህ የብርድ ልብስ ነው የለበስኩትና
ወይ አዲስ አበባ። እኮ እያየሁ ነው። ብርዱ ግድ ነው።
ክረምት ነው። አዎ።
እኔ ደግሞ ከአዳማ ስመጣ እየሞቀ ነበረ።
አንቺ ግን
እዚህ ስደርስ ብርዱ አልቻልኩትም። እና እንዴት ነው?
ክረምቱን ያማከል አይደለም የለበስሽው።
አዎ።
እና አለን። ሰላም ነው አለን።
ሁሉ ሰላም? ቤቴ ምን ላይ ደረሰ? ናፈቀኝ እኮ ቤቴ።
አይደለ?
አዎ።
እና ያለን ሄደን ምናልባት ረጅም ጊዜ ሆነሽ ከመጣሽም እና
አዎ፣ ግድ ነው።
አዎ።
ለዛም ሊሆን ይችላል ደውለሽልንም አታውቂም። እንግዲህ በጣም ብዙ ደንበኞች ስለምናስተናግድ።
አዎ፣ ትንሽ ከቤት ውስጥ ሰላም አልነበርንም።
አዎ፣ በሰላም።
ከሰይድ ጋር ትንሽ ተጋጭተን እሱም እዚያ አይደለም፣ ለ2 ወር ሌላ ሀገር ነበረ። እኔም ደግሞ በቃ አንዱን አንዱን ስለ አንዱን ከዚህ ስል ሁሉ ነገር አልሟላ ሲለኝ ቀረው። አሁን ደግሞ ግዴታ ከሱ ጋር ስለተጣላን፣ ጥልም ሳይሆን ግጭት ነው። በቃ እሱም ሱመያ ሱመያ እያለ ወደ የመን አንዴ ወደ ጎንደር ወደ ሌሎች ሀገር እየሄደ ስለሆነ እሱም መጣ። አሁንም ተመልሶ ሄደ ወደ የመን። አሁንም መጣ ተመልሶ ወደ የመን ሄደ። እኔ ደግሞ ትዕግስቴ እዚህ ደረሰ።
የስራ ጉዳይ አይደል?
አዎ፣ ዛሬ ለሁለት ነገር ነው እዚህ የመጣሁት። አንደኛው ቤቱ ምን ላይ እንደደረሰና ምን ያህል ነገር እንደቀረው፣ ምን ያህል percent ተሰርቶ አልቋል የሚለውን ላይ ነው የመጣሁት። ሁለተኛ ነገር ደግሞ የኔ ቤት በእኔ ስም እንዳለ አውቃለሁ። የሰይድን ቤት ግን ወደ እኔ ስም እንድትቀይርልኝ ነው የመጣሁት።
Okay። በመጀመሪያ በጣም አዝናለሁ። Actually የሰውን ግጭት የሚወድ ሰይጣን ብቻ ነውና በመጋጨታችሁ በጣም አዝናለሁ። ለመፍታት ሙከራ አላደረጋችሁም?
አሁን ላይ ተፋታንም አይባልም፣ ግን ጥሩ ደረጃ ላይ
ለመፋታት አላልኩኝም፣ ነገሩን ለመፍታት ሙከራ አላደረጋችሁም?
እያደረግን ነው። እኔ ግን ትዕግስት የለኝም ታውቃለህ። እኔ በህይወቴ ራሱ እንደዚሁ normal ስኖር ራሱ ትዕግስት የሚባል የለኝም። ደግሞ እሱም በጣም ከምችለው በላይ ታግሻለሁ።
ትዳር ላይ ደግሞ ትዕግስት ግዴታ ነው።
ግድ ነው። እኔ በጣም ታገስኩ። ምክንያቱም አንደኛ ሚስቱንም ቢፈልጋት እዚህ ጋር ሁለተኛ ሚስቱም የሚያስፈልጋት ነገር አለ። ሴት ልጅ በተፈጥሮ እንክብካቤ ትፈልጋለች፣ ብዙ ነገር ትፈልጋለች። ግዴታ ደግሞ እሱ ይሄን ነገር ማድረግ ካልቻለ ደግሞ እኔ ቤት ተቀምጬ ብቻዬን ቤት ኪራይ ውስጥ መኖር ስለማልፈልግ ቤቴን በጊዜ እንዳለቀና እንዳላለቀ መጥቼ አጣርቼ ቢያንስ እስከሚቀጥለው አመት እንኳን ቢያልቅ ብገባበት፣ የእሱን ቤት ደግሞ ወደ ስሜ ብታዘዋውሩልኝ፣ ምክንያቱም በቃ መዘዋወር ስላለበት። ያው ብር ወዳጅ ሆነች ነው ምናምን ልትሉኝ ትችላላችሁ። እንደዛ አይነት ነገር ሳይሆን ግዴታ እኔም ራሴን አስከብሬ የራሴን ነገር ይዤ መቀመጥ ስላለብኝ ነው። ምክንያቱም በጣም እስሩ ሮጥኩ፣ ተሯሯጥኩ፣ ለመንኩት፣ ጠየቅኩት፣ ይሆናል ብዬ ተማጸንኩት፣ አልሆነም። ስለዚህ በሚሆን መንገድ ደግሞ እንድንሄድ የራሴን ነገር መያዝ አለብኝ፣ የራሴን ነገር ይዤ መንቀሳቀስ አለብኝ ብዬ ስላሰብኩ ዛሬ በጠዋት እናንተ ቢሮ ተከሰትኩ ማለት ነው። ይሄ ነው ያለው ነገር።
Actually ጥሩ እንቅስቃሴ ላይ ነው ያለው። እንግዲህ ወደ ቤትሽ ስመልስ እንደው ስለጠየቅሽኝ ነው። በደንብ progress አድርጓል። ግንባታው ከፍ ብሏል። ያኔ መታችሁ ስትገዙ በነበረበት አይደለም። በጣም ትደመም ያለሽ፣ በጣም ነው የሚገርምሽ site ኡ ላይ ሄደሽ ስለምታዩ እና ይሄንን በዚሁ እንለፈውና already ሄደን ማየታችን ስለማይቀር፣ ሌላኛውና ዋነኛው ግን በሱ ስም የተገዛን ቤት ወደ አንቺ ስም እኛ ማዞር አንችልም እሱ ሳይገኝ። ምክንያቱም ሙሉ ፋይል የተደራጀው በሱ ስም ነው። ስለዚህ ያ ፋይል ከሱ ስም ወደ አንቺ ስም መዞር የሚችለው ያ የገዛው የፋይሉ ባለቤት፣ የቤቱ ባለቤት ራሱ ተገኝቶ ከኔ ስም ወደ እገሌ ይዙር የሚል ማመልከቻ አስገብቶ በዛ መንገድ ህጋዊ በሆነና አሰራሩ በሚያዘው መልክ ነው ወደ አንቺ ስም መዞር የሚችለው እንጂ እሱ በሌለበት እንዲህ ብለን ወደ አንቺ ማዞር አንችልም። Already በአንቺ ስም የተገዛው ያንቺ ነው። የእሱን ግን እሱ መኖር አለበት የግድ ወደ አንቺ እንዲዞር።
ነገርኩህ እኮ፣ እሱ እዚህ ሀገር ቢገኝ ኖሮ እኔ ምን ከሱ ጋር አጣላኝ? እሱ እዚህ ቢቀመጥ ኖሮ እኔ ምን እሱን አፈላልጌ እዚህ መጥቼ የእሱን ቤት ወደዚህ መገኘት አልቻለም። እሱ የሚፈልገው ሌላ ነገር ነው። ምክንያቱም እዚህ ኢትዮጵያ ውስጥ እንኳን 2 ቀን ቆይቶ ቢሆን ይሄ ሰውዬ ችግር የለውም፣ ይሄን ቤት አንስታችሁ ትሰጡታላችሁ። ግን እሱ ምንም አይነት ነገር እዚህ የለውም። በቃ እንዲኖረውም አይፈልግም። So ለሚስቱ እንኳን እዚህ 2 ቀን ያልተቀመጠ ቤት አለኝ ብሎ ወደ ኢትዮጵያ የሚመለስበት ምክንያት የለም። ገባክ አይደለ? ስለዚህ እኔ ደግሞ ሄዶ እዛ ሚስቱን ሲፈልጋት ለሚስቱ ይሄን ቤት እንደሚሰጣት አውቃለሁ። ስለዚህ እኔ በዚህም ሆነ በዚህም ይሄን ሁሉ አመት ቁጭ ብዬ አንድ አመት ማለት በጣም ከባድ ነው።
መጀመሪያ ግን ይሄን ግዢ ሲያከናውን እንደው እኩል ለማድረግም አንድ ለእሷ አንድ ለአንቺ አይደለ የገዛው? እንዲሁም ደግሞ ለራሱም ነው የገዛው። አሁን ይሄኛው ቤት ወደ እኔ ይዙር ስትይ እሷስ ወደ እኔ ይዙር አትልም ወይ?
እኔ አያገባኝም ስለሱ። እሷ የፈለገችውን አለች አላለች፣ እኔ ምንም ያገባኝ ነገር የለም። ምክንያቱም ሁለቱም እኔ ላይ ድራማ እየሰሩን አላቅላቸው። ገባ አይደለ? እሱም ሌላ ሚስት አግብቶ ይሁን አላቅም፣ ከየመን ወደ የመን አሁን ሶስተኛዋ ሚስት ከመጣች ይሄን ቤት መውረሱ አይቀርም። እኔ ደግሞ ሶስተኛዋ ሚስት እኔ እያለሁ ሶስተኛዋ ሚስት መታ ይሄን ቤት ስትወርስ አይኔ ቁጭ ብሎ አይ ቁጭ ብዬ አላይም።
ገባ አይደለ? አንተ ደግሞ እንደዚህ ላልከው እኮ እኔ እኮ አሁን እያስረዳ ያለሁት ሰይድ ኢትዮጵያ ውስጥ ቢኖር እኔ እሱን ይዤ መጥቼ እኮ አስቀይረው ነበረ። ስለሌለ ነው ቀይሩልኝ እያልኳቸው ያለሁት። ይሄ ደግሞ ሚስቱ ነኝ። ሌባ ከውጭ የመጣው ሌባ ማፊያ አይደለሁም፣ ሚስቱ እኮ ነኝ። ስለዚህ ይሄን ነገር document ኡን አዘጋጅና ዛሬ ይሄን ነገር ጨርሼ ለመሄድ ነው የመጣሁት። ቶሎ በልና መደዋውልበት ደዋውልና አዘጋጅልኝ።
አይ ይሄ አሰራራችን እንዴት ነው መሰለሽ፣ በባልና ሚስት አይደለም። እሱ በራሱ ራሱን ችሎ ነው የገዛው በራሱ ስም። ያንቺም even እሱ መጥቶ ያንቺ ወደ እኔ ዙር ቢል እኮ አናዞርለትም። የግድ አንቺ ተገኝተሽ ነው ወደ እሱ ስም ማዞር የሚጠበቅብሽ እና ይሄ አሰራሩ የሚያስገድደን ነው። ምናልባት እሱ የሚገኝበት means ፈጥራችሁ እሱ ሲመጣ በዛ መልኩ ግን አብራችሁ መታችሁ ያንን ነገር fix ማድረግ ይቻላል፣ ማስተካከል ይቻላል።
እኔ እናንተ በቃ አልተግባባንም።
እኔ ከአሰራሩ ውጭ አንሰራም አይደለ? ለምሳሌ
ሰይድ እዚህ ቤት ስንት ነገር እዚህ real estate ውስጥ ስንት ቤቶች ገዝቷል? ሶስት።
ሶስት ገዝቷል።
ሶስት ነው አይደለ የገዛው?
ሶስት ነው የተገዛው፣ ግን በእርሱ ስም አንድ ነው፣ ሁለቱ ግን
በእኔ ስም አንድ ነው፣ በአንዱ በሚስቱ በዛችኛ ሚስቱ ላለው እንዴ በዛች ነው የገዛው አይደለ? ስለዚህ አሁን ይሄን ቤት ሁለት ቤት ራሱ ገዝቻችኋለሁ። ስለገዛችሁ እንደው በእኔ ቤት በስም ያዘዋውሩ ማለት ሳይሆን ይሄንን ስራ አቁሙ ብላችሁ ራሱ ማቆም አለባችሁ። ምክንያቱም በጣም ብዙ ብር አፍስሰንበታል። ስለዚህ እኔ ከሱ ጋር መጣሁ። ሚስትና ባል ማለት አንድ ናቸው። በቃ ከአንድ ምን ይቀዳሉ የሚባለው አይነት ነገር ነው አይደለ? So የኔ ፍርሚያ ለሱ ይሆናል፣ የሱ ፍርሚያ ለኔ ይሆናል። ስሙን አዘዋውርልኝ እና ያለ ቤቱን ያለበትን ሁኔታ ንገረኝና እንሂድና እንየው።
ያ አሁን ስለዚህ ምንድን ነው የግድ እሱ ሲመጣ ወይ ደግሞ በአካል በተገኘበት ወደ አንቺ ስም ማዞር እንዲችል already እሱም እናንተ መነጋገር ይጠበቅባችኋል። አንደኛ ውክልና የለሽም ከሰነዱ ጋር ተያያዘ ማለት ነው። Even ያንቺን ውክልና ደግሞ እሱም የለውም። አንቺ በሌለሽበት ያንቺን ቤት ምንም አይነት ነገር እንቅስቃሴ ሊያደርግበት አይችልም። በሱ ቤትም አንቺን በተመሳሳይ ሁኔታ ማለት ነው። አንድ ላይ መታችሁ ገዛችሁ፣ ለአንቺም ለእሷም ገዛ፣ ለራሱም ገዛ፣ ግን ለየቅል ነው። የእሷም በእሷም አያገባውም፣ በዛችኛዋ በሁለተኛዋ ሚስቱ በገዛውም አያገባውም።
አንደኛ ነች። እኔ ነኝ ሁለተኛ።
በአንቺም እሱ አያገባውም። Already ቤቱን ላይ የብቻ ነው የገዛችሁት። ምናልባት ሊያገባሽ የሚችለው ሊያገባው የሚችለው በጋብቻ ሰርተፊኬት የተደገፈ ከሆነ ውሉ፣ አዎ ያገባሻል፣ ያገባዋል፣ ይመለከትሻል፣ ይመለከተዋል ማለት ነው። በዛ መንገድ ነው የሚፈታ።
እሱ እዛ ከቀረ ይሄ ቤት ቆሞ ይቀራል።
ማለት ይደወልለታል።
የገዛው ቤት ቁጭ ብሎ ይቀራል።
የግድ ክፍያ ክፈልም ተብሎ ይደወልለታል። መጥቶ ደግሞ የራሱን ቤት እኮ ነው የገዛው፣ ንብረት እኮ ነው፣ ቤት የሚያክል ንብረት ነው የገዛው እና የገዛውን ቤት ትቶ የትም ይቀራል የሚል እምነት የለኝም።
So ስለዚህ እሱ መጥቶ ውክልናውን ከሰጠሽ ይሄ ቤት ወደ አንቺ ስም ይዘዋወራል ነው ነገሩ።
Even እሱም ራሱ በሱ ፈቃድ ላይ ነው depend የሚሆነው።
እኮ እሱ መጥቶ አንድ ላይ ሆነን ፍቃዱን ለእናንተ ሰጥቶ ወደ እኔ ይዘዋወራል።
በማመልከቻ
Okay፣ እኔ ሲመጣ ይዤው እመጣለሁ። አሁን ቤቴ ምን አይነት ደረጃ ላይ አለ? ምን አዲስ ነገር አለ? ያለውን አዲስ ነገር ንገረኝና ምክንያቱም እኔን የሚከታተሉ ተመልካቾች አሉ። እነሱም ደግሞ ማወቅ ያለባቸው ነገር አለ። ብዙም ሰዎች በእኛ በኩል መጥተው እየገዙ እንደሆነ እናውቃለን። ምን ነግራቸው ነገር ካለ አዲስ ነገር ካለ ንገራቸውና ያለውን ነገር ደግሞ አዲሱን ነገር አሳየኝ። ቤቴ ምን ላይ እንደደረሰ ምን አይነት ሁኔታ ላይ እንደደረሰ ሄደን ደግሞ በአይን ብናይ አሪፍ ነው ብዬ አስባለሁ።
በጣም ጥሩ። እንግዲህ ያው ለመጥቀስ እንደሞከርሽው እነሱ የገዙበት መንደር ላይ እኛም ጎረቤታቸው ልንሆን እንፈልጋለን፣ የእነሱን ቪዲዮ ነው አይተን የመጣ ነው እያሉ ብዙ በርከት ያሉ ቤት ገዢዎች የእናንተ ጎረቤት ሆነዋል፣ በእናንተ ቪዲዮ አማካኝነት መጥተው ማለት ነው። ስለዚህ ለእነሱም አየር ላይ ታውሉላቸዋላችሁ ማለት ነው። ሌላው ምንድነው የቤቱ progress ያኔ በደንብ ተነግሯቸዋል። በቀን በማታ ነው ግንባታ የሚከናወነው። በአዲሱ ቴክኖሎጂ aluminum formwork ታግዞ ነው በመሰራት ላይ ያለው። በሚገርም ፍጥነት ነው በመሰራት ላይ ያለው። አሁን ደግሞ even መልካም እድል ደግሞ የኮሪደር ፕሮጀክት ይዞ መጥቶ ጥሩ የኮሪደር ፕሮጀክት ወይም ደግሞ የኮሪደር ልማት በመሰራት ላይ ይገኛል። Site ኣችን ፊት ለፊት ወይ ደግሞ site ኣችን አጠገብ ማለት ነው። እና ስለዚህ ለሳይቱም ለኮምፓውንዱም መልካም አዲስ ነው፣ መልካም እድል ነው። ስለዚህ በዚህ አጋጣሚ ያንንም አይተሽ ይበልጥ ተደስተሽበት ትሄጃለሽ ማለት ነው። እና ከፍ ብሏል፣ በደንብ progress አድርጓል።
አይ።
እንግዲህ እዚሁ መንደራችን ላይ ያኔ በደንብ እንደተነገራችሁ ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት በተለያዩ ካሬ አማራጮች እስካሁን በመሸጥ ላይ አለ። Actually ሽያጫችን አገማደናል። ይሄኛው መንደር የመጨረሻ ብሎክ አውጥተን እሱንም ወደ መጨረስ ነው እየሄድን ያለ ነው።
እና ምን አዲስ ነገር አለ? በዚሁ አዲስ ነገር ካለ፣ ምክንያቱም እኔ አንዳንድ ጓደኞቼ እንዲህ ከሀገር ውጭ ያሉ ሰዎች ዲኤምሲን እንዴት አድርገን መግዛት እንችላለን፣ አዲስ ነገር አለ ወይስ ደግሞ ምን ላይ አለ የሚለውን አዲስ መረጃ መስማት ስለሚፈልጉ፣ ለምን ብዙ ሰዎች ከሀገር ውጭ ናቸው ያሉት እና ለእነሱ ውስጥ ያለውን አዲስ ነገር አሳውቅልኝ በዚሁ።
Okay፣ በጣም ጥሩ። እንግዲህ ያው በደንብ አየር ላይ አውላችኋል። ያኔ በሰዓቱ በነበረው በገዛችሁ ጊዜ የእናንተን ቪዲዮ አይተው የእናንተ ጎረቤት ለመሆን በርካታ ሰዎች መጥተው የቤት ባለቤት ሆነዋል እኛ ጋር። እንግዲህ በዚሁም አጋጣሚ እዚህ መንደር ላይ መናገር የምፈልገው ሽያጭ አቁመናል፣ ጨርሰናል። ነገር ግን አቆይቶ በውድ ዋጋ መሸጥ የሚፈልጋቸውን አይን የሆኑ ቤቶችን ድርጅቱ hold አድርጎ የነበራቸውን ከነሱ ላይ የተወሰኑ ቤቶች በእናንተ በኩል አዩን ብለው ለሚመጡ እድሉ እንዲጠቀሙ ለተወሰኑ ቤቶች እድሉን እናመቻቻለን ማለት ነው። በዚሁም አጋጣሚ አከፋፈላቸው ያኔ እንደነበረው 8% down payment ነው መክፈል የሚጠበቅባቸው። ለባለ አንዱም፣ ባለ ሁለቱም፣ ባለ ሶስት እና ባለ አራት መኝታ 8%፣ ባለ አንድ መኝታ 487 ሺህ ክፍያ ነው። እንዲሁም ደግሞ ባለ ሁለት መኝታ 883 ሺህ፣ ባለ ሶስት መኝታ 1 ሚሊዮን 62 ብር፣ እንዲሁም ባለ አራት መኝታ ደግሞ 1.5 ሚሊዮን ቅድመ ክፍያ። እነዚህም ብቻ በመክፈል የቤት ባለቤት መሆን ይችላሉ። ይሄ ግን ሊሆን የሚችለው በጣም ለጥቂት ቤቶች ነው። ቅድሚያ ለመጡ ደንበኞች ብቻ ናቸው የሚጠቀሙት። ካበቃ ያበቃል የሆነ time ላይ ማለት ነው። Because already ሽያጩ አልቋል። የተወሰኑ ቤቶችን ብቻ ነው hold ከተደረጉ ቤቶች release የምናደርግላችሁ ማለት ነው።
አየሽ እንግዲህ ተመልካቾቻችን እንደሰማችሁት ዲኤምሲ ሽያጭ አቁሟል። ግን ግማሹን ትንሹን አዩን ብላችሁ ቅድሚያ ለመጣችሁ ግማሹን ቢያንስ ያለቁ ትንሽ ቤቶች አሉ፣ የተወሰኑ ቤቶች እነሱን እናቀርብላችኋለን ብለዋል። መግዛት ለምትፈልጉ ሰዎች እዚህ ስር ቁጥራቸውን እናስቀምጥላችኋለን። ዋትስአፕ፣ ቴሌግራም፣ ኢሞ በሁሉም በኩል እነሱ ማግኘት ትችላላችሁ። አሁን ግን ይሄን ትቼ ረሳሁት። ይሄን ትቼ ቤቴን አሳይ።
Okay፣ እሱን እናያለን። Progress ኡን እዛው site ሄደን እኔ ምክንያቱም ከምነግርሽ ምን ላይ ደረሰ የሚለውን በአካል ተገኝተን ማየቱ የተሻለ ነው የሚሆነው።
እዛ ብንሄድ ይሻላል። እናንተ እያወራው የኔን ቤት ተውኩት እኮ። አዎ እንሂዳ።
መልካም፣ እሺ።
ምንድን ነው የሆነ ለየት አለብኝ። በዛ ጋር ባለፈው በዛ ጋር ስለገባ
Yeah፣ ባለፈው በፊት ለፊት በኩል ስለገባን ነው። አሁን ደግሞ ከኋለኛው በኩል ነው የገባ ነው እና ለዛ ነው አዲስ የሆነብሽ።
እንዲህ አዲስ ሆነብኛል። ለዛ ነው የጠየቅኩት። አዎ፣ ለዛ ነው።
እነዚህኞቹ አሁን በመውጣት ላይ የሚገኙ ናቸው። Already basement foundation ኑ ተሰርቶ የመኪና parking basement ነው በመሰራት ላይ የሚገኘው ማለት ነው። እንግዲህ ባለፈው እናንተ የገዛችሁትና የጎበኛችሁት ያኛው ነው።
ያኛው ነው።
ስለዚህ በፊት ለፊት በኩል ስለገባን ነው እንግዳ የሆነብሽ።
አዎ፣ አሁን አሪፍ እንዳየሁት ከሆነ አሪፍ ሁኔታ ላይ የሚገኝ ነው ይመስል። እኔም በጣም ቆየሁ ታውቃለህ። የአንዳንድ ነገሮች ነግሬያለሁ፣ ቢሮ እንደነገርኩ የሆኑ የሆኑ ነገሮች happen አድርገው ነበረ። ጥሩ ሁኔታ ላይ አልነበርኩም። በዛ ምክንያት 2 ወር ይሆናል ቆይቻለሁ። 2 ወር ቆይታ ውስጥ ስመጣ እንግዲህ ግማሹ አልቆ ነው የጠበቀኝ። በጣም ደስ የሚል ሁኔታ ላይ ነው ያለው።
አዎ፣ progress ኡ በደንብ እየፈጠነ ነው።
በጣም።
መጥተው የሚያዩ ደንበኞች ሁሉ የሚመሰክሩልን ነው። የሚሰራበት ፍጥነት እና የሚሰራበት ጥራት በብዙ ደንበኞቻችን የተወደደ ነው። So ይሄንን ይመስላል ማለት ነው።
በጣም ደስ ይላል። እውነት።
እንዴት አየሽው?
በጣም ወድጄዋለሁ። እኔ እንደውም በቃ አዎ፣ ባለፈው ስመጣ አላለቀም ምናምን ብዬ የሆነ አስተያየት አቅርቤ ነበረ።
ተደስተሽበታል?
መስሎሽ ነው አሁን ተመልሰሽ ስትመጪ ታይዋለሽ ብላኝ ነበረ። እንዳየሁት ከሆነ በቃ እስከ መስከረም ገብቼበታለሁ ማለት ይቻላል። እስከ መስከረም ገባበታለሁ ብዬ አስባለሁ። እና guys ይሄንን ይመስላል። ያው እንደምታውቁት በጣም ቆይቻለሁ እዚህ ከመጣሁ። ሰይድ የገዛው ቤት የት አለ? አንቺ የገዛሽው ቤት የት አለ? ቤት አለሽ፣ ለምንድን ነው የማትገቢው? ለምንድን ነው ቤት ኪራይ ውስጥ በየወሩ 40,000 ብር እየከፈልሽ የምትቀመጪው ላላችሁኝ ሰዎች ይኸውና መጥቻለሁ። እኔና ሰይድ ያለንበት ሁኔታ ጥሩ አልነበረም። በመሀላችን የሆነ የሆነ ነገር ተፈጥሯል። እሱን gap ደግሞ ፈጣሪ ብሎ የተስተካከለ ሁኔታ ላይ ካለን ተስተካክሏል። አይ አልተስተካከለም መፋታት አለብን የሚሆን አይነት ከሆነም ተፋተን ዛሬ እንግዲህ ቢሮ ሳናግረው አይሆንም ብሎኛል። የሰይድንም የኔንም የኔ ቤት በስሜ ነው ያለው። It's okay ችግር የለውም። የሰይድን በእኔ ቀይርልኝ ስልም እምቢ ብላል።
ያው ህግ ነው። ምክንያቱም የገዛው ሰውዬ በእሱ አይደለም ሙሉ document የተሰራለት፣ ሙሉ ፋይል የተሰራለት በሱ ነው እና እሱ በሌለበት ወደ አንቺ ሊዘዋወር ስለማይችል ነው የግድ በአካል ተገኝቶ ከኔ ስም ወደ እገሌ ስም ይዘዋወር የሚል እሱ ራሱ ተገኝቶ ካላዘዋወረ ባለቤቱ በሌለበት የምናደርገው ነገር ስላልሆነ ነው።
እና እንደሰማችሁ ነው guys። እኔና ሰይድ ያው ጥሩ ሁኔታ ላይ የለንም። ለዛ ለኔ ጥሩ አዎ፣ ያለንበት ሁኔታ ጥሩ ስላልሆነ እኔም ደግሞ እዛ ማረገው ነገር ስላለ ወደዚህ ለመምጣትም አቅሙም ስለሌለኝ የሆነ በቃ ጥሩ ሁኔታ ላይ ስላልሆንኩ መጥቼ አላየሁትም።
Yeah, sorry፣ አዝኛለሁ ስትነግሪኝ actually።
ግን አሁን ሳየው ከ2 ወር በኋላ ተመልሼ ሳየው በጣም በጥሩ ሁኔታ ነው ያለው። በጣም አልቋል እና ለዛ ነው። ግን እስቲ ቆይና እስቲ የኔም ቤት እዚሁ ላይ ነው። ሱመያ እዚሁ ላይ ነች።
አሁን ያን አብራችሁ ናችሁ እንትን ያላችሁት እና ጎረቤት ናችሁ።
ጎረቤት ነን።
ጎረቤት ናችሁ።
አዎ፣ እሷንም እዚህ ሊያስጎብኛት።
ስለዚህ ጎን ለጎን ነው። አንድ መንደር ውስጥ ነው።
ምንም የተለያየ ነገር የለም። የሆነ መኝታ ምናምናችን የሆነ ሰፋ ስፋት ምናምን አይለያይም።
አንድ አይነት ቤት ነው።
አንድ አይነት።
አዎ፣ የተለያየ ካሬ አማራጮች አሉ እኛ ጋር፣ ግን ተመሳሳይ አይነት ቤት ነው የተገዛላችሁ።
Okay። እንደዛ ከሆነ አሪፍ።
ስለዚህ ያው ጎረቤት ናቸው፣ ዞሮ ዞሮ እዚሁ ናቸው ማለት ነው። እየተጠራራችሁ ቡና ትጠጣላችሁ።
ይላል።
By the way ይሄ ብቻ አይደለም፣ የአንቺና የሱመያ ብቻ ሳይሆን ብዙ ሰዎች የእናንተ ተመልካቾች የሆኑ የእናንተን ዩቲዩብ አይተው እየመጡ እነሱ ጎረቤት መሆን እንፈልጋለን እያሉ ከኛ የገዙ በርከት ያሉ ደንበኞች የእናንተ ጎረቤት የሆኑ ብዙ ሰዎች አሉ ማለት ነው።
ብዙ ናቸው አይደለ?
በዛው አጋጣሚ
Guys፣ እንግዲህ ለመጀመሪያ ጊዜ ጣውንትና ጣውንት ሲዋደድ ጎረቤት ቤት ገዝቶ ይኖራል። እኔም ጣውንቴን ቡና አፍልቼ ምግብ ሰርቼ እሷን ቡና አፍልታ ነይ ቡና ጠጪ፣ ኑ ቡና ጠጡ ልንባባል ደርሰናል ማለት ነው። ጣውንቴ መጣውልሽ፣ መጣውልሽ፣ ጠብቂኝ፣ መጣውልሽ። ጣውንቴ ነች። የመጀመሪያ የባለቤቴ ሚስት ነች።
አዎ ነው እንዴ?
አዎ። እና እንደምታዩት ይሄንን ይመስላል። መስከረም ላይ ወይ የሆነ ሰዓት ላይ እዚህ መጥቼ እንደምኖር ተስፋ አደርጋለሁ። አልቋል ቤቴ።
ስለዚህ ያለበትን ደረጃ ወደሽዋል። በነገራችን ላይ በዚህ በኩል መስጊድ አለ ለእስልምና እምነት ተከታዮች፣ እዚሁ site ኣችን አጠገብ መስጊድ አለ። በዚህ side ደግሞ የኦርቶዶክስ ተዋሕዶ እምነት ተከታዮች ቤተክርስቲያን አለ። የፕሮቴስታንት church ም እንዲሁ በቅርበት።
እኔ ከሚገርም በጣም በይህን ሰፈር የወደድኩላችሁ ነገር ምንድን ነው? እንደምታየው ከተማ መሀል ነው። ሁሉ ነገር የተሟላበት ነው። የልጆች ትምህርት ቤት ያለበት ሰፈር ነው። እንደምታየው መስጊድ ከጎን ነው። ቤተክርስቲያን ከዚህ ጋር አለ። So ምንም ሩቅ መሄድ አይጠበቅበትም።
አይጠበቅበትም።
አንድ ቤተሰብ ሩቅ መሄድ አይጠበቅበትም።
Even ሌሎች facility ትምህርት ቤት በጣም ከርካሽ እስከ ውድ ትምህርት ቤት የሚባሉ even ከቦሌ እየመጡ እዚህ ድረስ የሚማሩ ውድ ትምህርት ቤቶች አሉ።
ሰፈር
ከርካሽ እስከ ውድ ትምህርት ቤት እንዲሁም ደግሞ የአፍሪካ CDC Institute እና ቻድ ኤምባሲ መካከል ላይ ነው ይሄኛው መንደር የሚገኘው። ስለዚህ በ security more secured የሆነ privacy የተጠበቀ እየለማ ያለ አካባቢ ነው። ስለዚህ በደንብ ለኑሮ የሚመረጥ አሁን ላይ ይሄ መንደር ነው ማለት ነው።
Yeah, so ስለዚህ ውድ ተመልካቾቻችን ሙስሊሞችም ጁማ ጁማችሁን ሄዳችሁ መስጊዳችሁ ሰላት ታደርጋላችሁ። ኦርቶዶክሶችም እሁዳችሁን ነጠላችሁን ለብሳችሁ እዚህ መታችሁ ቤተክርስቲያን መድረስ ትችላላችሁ ማለት ነው። እንደምታውቁት ያው ከተማ መሀል ነው። ውጭው በተለይ ብናሳያችሁ በፊት ለፊት በኩል የሚገርም ከተማ ነው። የምሬ ነው የምላችሁ። በጣም ደስ ይላል። በቃ ለመኖር የምትጓጉለት አይነት ሰፈር ነው ያለ ነው ማለት ነው። እኔ አዳማ እንግዲህ ይቅርታ አድርጉልኝ አዳማዎች፣ ወጥቼ ወደ አዲስ አበባ ልገባ ነው። ይሄን ይመስላል እንግዲህ guys ያለው ሁኔታ ይሄን ይመስላል። እነዚህስ አዲስ የተጀመሩ ናቸው?
Yeah፣ እዚህ ጋርም እየተሰሩ ያሉ ናቸው። Already foundation ኣቸው basement ኣቸው እየተሰራ ነው ያለው። ሌላ block ነው ማለት ነው እዚህ ጋር፣ ምክንያቱም እንደ የደንበኛው ምርጫ ወደ ይሄኛውን የሚፈልግ ከዚህ ይገዛል፣ ከዚህ የሚፈልግ ከዚህ ይገዛል። ስለዚህ ሁሉን አለን ማለት ነው። ስለዚህ እዚህ ጋር የምትመለከችው እየተሰራ ያለው የዚሁ አይነት አፓርትመንት ነው ማለት ነው። ሌላ block ማለት ነው።
ደስ ይላል። በጣም በጣም ደስ ይላል።
ስለዚህ ከትንሽ ጊዜ በኋላ ይሄኛውንም እንደዚህ ሆኖ ነው የምትመለከችው ማለት ነው።
አብሽራ በቃ አሁን እየተመለስኩ እመጣለሁ። ለነበረን ቆይታ በጣም አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ።
እየመጣሁ ደግሞ እከታተላችኋለሁ። ቤቴን አደራ።
ችግር የለም።
አብሽራሽ።
እሺ።
እና ውድና የተከበራችሁ ተመልካቾቻችን አዩ አዩ ምን ሆና ነው የጠፋችሁ? ሰይድስ የገዛላት ቤት ምን ደረሰ? የት ደረሰ ነው? ዋሽታን ነው ቤት ሳገዛ እንዲሁ የምታወራው ለምትሉ ሰዎች ይኸው ቤቴን ዛሬ ያሳይቻችኋለሁ። ቤቴን እጄ ሊገባ ትንሽ ወራቶች ይቀርቡታል። የምታዩትን ይመስላል። ይሄ ሰፈር እንግዲህ ለማየት ለመኖር የሚያጓጓ ሰፈር ነው።
ሁላችሁም መታችሁ ጎብኙ። የባንክ ብድር ሁሉ ነገር ተመቻችቶላችኋል። ቅድሚያ ክፍያ ትከፍላላችሁ። ቅድሚያ ክፍያ ከጨርሳችሁ በኋላ ቀስ በቀስ በየወሩ ትንሽ ትንሽ percent፣ ግማሽ ግማሽ percent እየከፈላችሁ የምታገኙት ቤት ነው ማለት ነው። ይህንን ይመስላል እንግዲህ። እኔ አሁን እዚህ ላይ ለመኖር ነው የመጣሁት። ቤቴንም አይኛል። ሁላችሁም ኑና ጎብኙ፣ ግዙ እላችኋለሁ። እወዳችኋለሁ። መልካም ጊዜ። እኔም አሁን አዲስ አበባ ቆይታ ይሄን ይመስላል። ወደ አዳማ፣ አዳማዎች መጣሁላችሁ። መልካም።